አዲስ ኪዳን ላይ ታቦት የለም። ትልቁ ነጥብ እሱ ነው። የለም የለም ነው። አራት ነጥብ ነው። ከአራት ነጥብም ከዘለለ እንቀጥላለን። የለም እያልን እንቀጥላለን።
8 ነጥብ እያደረግን።
ያ ስለዚህ ታቦቱ ምናልባት እንግዲህ እንደሚታወቀው በባቢሎናውያን እንደተማረከ፣ ያው ንዋየ ቅድሳት ተማርከው እንደነበረ እናውቃለን። ስለዚህ ታቦቱ ብሉይ ኪዳን ላይ አብቅቷል። ያበቃው ምንድን ነው? ለምን አበቃ ስንል እግዚአብሔር ራሱ አበቃ ነው። ከእንግዲህ በኋላ በድንጋይ፣ ይቅርታ አንድ ቃል ላንብብ። እግዚአብሔር የተባረከ። አዲስ ኪዳን ላይ ላንብብ።
እሺ።
ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንዲህ ይለናል።
እሺ።
ምዕራፍ 3 ሁለተኛ ቆሮንቶስ ላይ እሱን አንብበን እንቀጥላለን ማለት ነው። ምክንያቱም አንዳንዶቹ ዝም ብለው እንደፈለገ ምንናገር እንዳይመስላቸው በማስረጃ በመረጃ ነው የምናስረዳቸው።
በማስረጃ
ምዕራፍ 3 ቁጥር 3 ላይ እናንተም በሕያው እግዚአብሔር መንፈስ እንጂ ይላል። በማን? በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ፣ ክብር ለእግዚአብሔር ይሁን፣ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ይሄ የአዲስ ኪዳኑ አገልግሎት፣ የአዲስ ኪዳኑ ትልቁ ስጦታ እሱ ነው። ቅድም ኤርሚያስ ላይ ጠቅሼ ነበር። ኤርሚያስ ላይ ሕጌን ከእንግዲህ በኋላ አለ ሕጌን በልቦናችሁ አኖራለሁ በልባችሁም እጽፋለሁ አለ። ምን ማለት ነው? ለምን የተጻፈ አለ አይደለ ምናምን ብትል የለም እሱን ትቼዋለሁ አለ እግዚአብሔር። እንዴ እንዴት ተወው ብትለኝ ኤርሚያስ ምዕራፍ 3 16 ላይ እስራኤልን ራሱን ምንድን ነው ያለው? ከእንግዲህ በኋላ የቃል ኪዳኑ ታቦት ወዴት አለ ብለው አይፈልጉትም፣ አይሹትም፣ ልብን አያደርጉትም ማለት። ታቦቱ ብሉይ ኪዳን ላይ በነበሩት ለምሳሌ ዳዊት የእስራኤል ንጉሥ ነበር አይደል? ከዳዊት ቀጥሎ ማን ነው የነገሰው? ሰሎሞን። ሰሎሞን በሰራው ቤተ መቅደስ ነበረ ነው አሁን እያልኩ ያለው አለ አይደለም? አሁን ነበረ። ከዛ በኋላ ግን ዘሩባቤል ባሰራው ቤተ መቅደስ ታቦት አልነበረም። ለምን የለም? ታቦት ጠፋ ለእግዚአብሔር። የት ወሰደው? እንዴት ሄደ? ምናምን በምርኮ ሄዶ ሆነ። እግዚአብሔር በነገራችን ላይ ለታቦት ለእንጨት የሚገደው አምላክ አይደለም። ለወርቁም አይገደውም እግዚአብሔር። ለምን ብሩም ወርቁም የኔ ነው ያለ እግዚአብሔር ብር ወርቅ ያጣል ማለት ይህንም የምድርን አጠቃላይ ማዕድን የፈጠረ አምላክ እግዚአብሔር የወርቅም ችግር የለበትም። የትኛውንም ነገር ማቃጠል፣ መጥፋት፣ እንዲጠፋ ማድረግ ይችላል።
ይችላል።
ስለዚህ የሚፈልገው እግዚአብሔር ምን ነው? ኪዳኑ ነው። ኪዳኑ ምንድን ነው የሚሆነው? ታቦቱ እንዲቀጥል አይፈልግም። ለምን? ታቦቱ ከቀጠለ ሰው ከታቦቱ ጋር ነው የሚቀጥለው። ለምን? መጋረጃ ስለሆነ። እዚሁ በመጽሐፍ ላይ ቅድም ካነበብኩ ሁለተኛ ቆሮንቶስ ላይ መጋረጃ ነው ይላል። ይሄ መጋረጃ ግን የሚገፈፈው ወደ ክርስቶስ ምን ባሉ ዘወር ባሉ ጊዜ ነው ይላል።
አሜን።
ይወሰዳል ይላል። ያ የብሉይ ኪዳኑ አገልግሎት የታቦቱ አገልግሎት እሱም ይወሰደው ወደ ማን ዘወር ሲሉ ነው? ወደ ክርስቶስ ነው ይላል። ክርስቶስ ምንድን ነው? ያ ታቦቱ ክርስቶስ የሚመጣበትን እግዚአብሔር የሚናገረውን ኪዳን የሚናገር እንደ ጥላ የነበረ እንጂ አካል አይደለም። አካል ሆኖ ለሰው ልጆች መድማት ወይም መሰቀል አይችልም ታቦት። ይህ ታቦት ግዑዝ ነገር ነው። ግን እግዚአብሔር ተጠቅሞበታል። አዎ ተጠቅሞበታል። መቼ? በወቅቱ ተጠቅሞ ጥሎታል። በቃ ረስቶታል። እግዚአብሔር ራሱ የረሳው ነው የሚመስል።
አዎ አይደረግም
ይላል። አይደረግም፣ አይሹትም፣ አይፈልጉትም ማለት ለምን? እግዚአብሔር ምን ማለት ነው? እግዚአብሔር ይረሳል ብለው ደግሞ ይረሳል እንዴ ምናምን እንዳይሉ ልመልሰው። እግዚአብሔር አሁን ታቦት አያይም አይደለም እንዴ? ታቦት አያይም እግዚአብሔር። ሙሴን በስርየት መክደኛው በኪሩብ ሁኜ እናገርሃለሁ ያለው እግዚአብሔር እንደዚህ ያለ አንድ ጊዜ ማቴዎስ ወንጌል 17 ላይ ሙሴን ማን ነው ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ጌታችን ኢየሱስ ክርስቶስ ወደ ተራራ ወጣ። ከዛ ከሰማይ ድምፅ መጣ ይላል። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። ሙሴም እንዲያድርግ እያለ ሲመራው የነበረ ብሉይ ኪዳን እግዚአብሔር ነው። በታቦቱ ውስጥ ሲያናግረው የነበረ እግዚአብሔር ነው። ሙሴንም አመጣው።
ኤልያስንም አመጣው። በኤልያስ ኤልያሳውያን በኤልያስ እንዳይቀሩ፣ ሙሴያውያን በሙሴ እንዳይቀሩ፣ ሁሉም በማን እንዲጠቀለሉ? በክርስቶስ እንዲጠቀለሉ ክርስቶስን አሳያቸውና ምን አለ? በእርሱ ደስ የሚለኝ፣ ክብር ለእግዚአብሔር ይሁን፣ የምወደው ልጅ እርሱ ነው። እርሱም ምን ብሎ ስሙት አለ እግዚአብሔር። ስለዚህ እግዚአብሔር አሁን በእንጨትም በተቀረጸ ምስልም በምኑም እግዚአብሔር እንድናስደስተው አይፈልግም። በእሱ አይደሰትም። እንዳልኩህ ነው። እግዚአብሔር ሁሉም ነገር ለሱ ነው።
እውነት ነው።
ግን እግዚአብሔር ደስ የሚሰኘው በማን ነው? በልጁ ነው። ልጁ ሁሉን ነው፣ በሁሉም ነው፣ ሁሉን ተክቷል። ስለዚህ ታቦት የሚባለው አይደለም የነበረው ያ አገልግሎት ሁሉ ምን ሆኗል? ቀርቷል። አጠቃላይ አንድ ክፍል ላንብብ አሁን ዕብራውያን 9 ላንብበው። ክብር ለኢየሱስ ይሁን።
አሜን።
ምክንያቱም ዝም ብሎ የእግዚአብሔር ቤት ዕቃቃ ጨዋታ አይደለም። Ceremony ስላማረ ልክ እንዲያው በነገራችን ላይ የብሉይ ኪዳኑ ታቦት አሁን እንዳለው እንደዚህ እንደሚንጋጋው ታቦት አይደለም። ጋጥሞትም አያውቅም። አቧራ ለአቧራ ሲንከረተት ነው የኖረው። ሲንከራተት እስራኤል ሲሰደድ አብሮ ሲሰደድ፣ የአሁኑ እኮ ምንጣፍ እየተነጠፈለት በኋላ በጣም ፊተኛይቱም ደግሞ ይላል ቁጥር 1 ላይ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የምን ዓለም? የዚህ ዓለም። ክብር ለእግዚአብሔር ይሁን። የትኛዋ? ፊተኛይቱ። ከዛስ የመጀመሪያይቱ ድንኳን ተዘጋጅታ ነበርና፣ የቷ? ምድራዊቷ ሳትሆን ሰማያዊቷ። ከዛስ በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከኋለኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። እዚያ ውስጥ የወርቅ ማዕጠንት ነበረው፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ ወርቅ መሶብና የበቀለች የአሮን ብትር የኪዳኑም ጽላት ነበሩ። ነበሩ ማለት አሉ ማለት አይደለም። ብዙ ጊዜ እንትን አልወድም፣ እንዲህ የሆነ ሰጣ ገባ እንትን አልፈልግም። አንብበው አንተ ራስህ። ነበሩና አሉ ሁለቱ ይለያያል። በየትኛውም ልታገናኛቸው
ኃላፊ ነው ነበር።
ኃላፊ ናቸው። አይ ነበሩ ካለ አሁንስ ብለህ መጠየቅ እኮ የግድ ነው። አንድ ሰው መጠየቅ አለበት። አሁን የት አሉ ብሎ መጠየቅ አለበት። ነበሩ ቅድም አነበብከው፣ ሮሜ ላይ ያነበብከው ሮሜ ላይ ለነሱ ተሰጥቶ ነበር። እስራኤል ናቸውና ለነሱ ተሰጠ አለ።
ተሰጠ።
አሁን አንተ እስራኤል ነህ ወይ ተብለው ሲጠየቁ ወይነን ብለው አይከራከሩ። እስራኤል እና እንዳይሉ ደግሞ እስራኤል ስለ ቃል ኪዳኑ ታቦት በፍጹም እንዳያደርገው እግዚአብሔር ተናግሯል። ስለዚህ ነበሩ፣ በላዩም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም፣ አይጠቅሙም። ምን ያደርግልታል ለዚህ ሰውዬ እንዴ? የሚናገረው አለው። እነዛን ማውራት አይደለም አሁን። አየህ፣ ለዚህ ነው ጳውሎስ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ አለ። አየህ፣ ለምን መሰለህ? የሚሰበኩ አሉ ማለት ነው። የሚሰበኩ ጥበብ አለ፣ ምናምን አለ፣ ምልክት አለ፣ ድንቀት፣ ታምራት፣ ምልክቶች አሉ። ሌላም ተረታ ተረቶች አሉ በጳውሎስ ዘመን።
ህጉም አለ።
አዎ፣ ህጉም አለ፣ እንትኑም አለ። ክብር ለእግዚአብሔር። ጳውሎስ ምን አለ? ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ አይሁድም ግሪክም እንደፈለጋችሁ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለናል። ስለዚህ ብዙ ልጽፍ ነበረ። ምን ያደርጋል? እንትን ብራና ነው የሚያጣብቡ፣ ቦታ ይይዛሉ።
ቦታ ነው የሚይዙት።
ለሌላው ለጌታ ክብር የሆነውን ነገር ይይዛሉ። እንዳያጣብቡ ተወዋልና ወደ ሌላው ነው የሚሄደው። በላዩም እሺ ይቅርታ። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ምክንያቱም የካህናት አገልግሎት። በኋለኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እነዚህ የቤተ መቅደስ ስራ እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያልና ይላል። ወደፊት ይኸውልህ፣ አሁን ደግሞ አመጣልህ የሚያሳይህ አለ መንፈስ ቅዱስ ወደፊት ሊሆን ያለው። ምክንያቱም አንድ ነገር ሳይተካ እግዚአብሔር አንድ ነገር አይወስድም። መተካት አለበት፣ መቀየር አለበት። ይሄ የእግዚአብሔር የራሱ ስራ ነው።